ዋዜማ ለሀገረ ኢትዮጵያና ኢትዮጵያውያን ቢሰሙት ያልነውን የምናጋራበት ሳምንታዊ የፖድካስት የሬዲዮ ስርጭት ዋዜማ። ሰላም ጤና ይስጥልን። እንደምን ሰንብታችኋል? የተከበራችሁ አድማጮቻችን፣ ይህ የዋዜማ ራዲዮ በነገራችን ላይ መሰናዶ ነው። ባለፉት ሳምንታት በኢትዮጵያ ብሔረተኝነት ጉዳይ ላይ ርዕስ አንስተን ውይይት አድርገን ነበረ። በውይይታችንም ኢትዮጵያውያንስ ሀገራቸው የት ነው በሚል ጥያቄ አንስተን ሐሳብ ተለዋውጠናል። ውይይታችንን ተከትሎ የተለያዩ አስተያየቶች ደርሰውናል። አስተያየቶቹ ያደረግነውን ውይይት በማሞገስም በመኮነንም ላይ ያተኮሩ ነበሩ። ውይይቱን ተከትሎ ጥያቄዎቻችሁን አድርሱን ባልነው መሰረት ከእናንተ ከአድማጮቻችን የደረሱን በጣም በርካታ ጥያቄዎች አሉ። ጥያቄዎቹን በጋራ ሰብሰብ አድርገን በጋራ መልስ መስጠት እንዲቻልባቸው አድርገን አደራጅተናቸዋል። የብሔር ጥያቄ አሁን ባለበት ደረጃ መቀልበስ ይቻላል ወይ? ኢትዮጵያን ዴሞክራሲያዊ ለማድረግ እንደገና ፈርሳ መልሳ መሰራት አለበት። አሁን ባለው የፖለቲካ መዋቅር የባህል የበላይነት የብሔረሰቦች እኩልነት ሊሰፍን ስለማይችል ኢትዮጵያ በድጋሚ ፈርሳ ነው መሰራት ያለባት የሚሉ ጥያቄዎችንም ጭምር ተቀብለናል። ይህንንና ይህንን በመሳሰሉ ጥያቄዎች ዙሪያ ቀደም ባለው ውይይት ሐሳብ ካጋሩን ከዶክተር ደረሰ ጌታቸውና ዶክተር ሰማሃኝ ጋሹ ጋር በጋራ በመሆን ቆይታ እናደርጋለን። የፕሮግራሙ አዘጋጅ አርጋው አሸኔ ነኝ። ከዋዜማ ራዲዮ ጋር የሚኖራችሁ ቆይታ የሚያስቆጭ እንደማይሆን ተስፋ አደርጋለሁ። የመነሻ የማደርገው ጥያቄ እንግዲህ የብሔር የፖለቲካ አደረጃጀት የራሱ አደጋ ያለው የሚል ሐሳብ አንስታችኋል እና የብሔር ጥያቄው አሁን ባለበት ደረጃ ወደኋላ የሚመለስ አይደለም። ስለዚህ ይሄ መስተናገድ ያለበት እንዴት ነው ከዚህ በኋላ? አሁን እናንተ እያላችሁ ያላችሁት ትክክል አይደለም ነው፣ ግን አሁን ውስጡ ነው ያለነው፣ እንዴት መደረግ አለበት የሚል ጥያቄ ተነስቷል። ምን ይደረግ ነው የምትሉት የሚል ነው። ሰማኸኝ፣ እድሉን ላንተ ልስጥ።
እሺ፣ አመሰግናለሁ አርጋው። በእርግጥ ላለፉት 25 ዓመታት እንግዲህ ያለው የፖለቲካ አካሄድ በአብዛኛው ይህንን የዚህ የብሔር ብሔረሰብ መብትን በማስከበር በሚል የተቃኘ ስለሆነ እና አሁንም ቢሆን ይሄ ጥያቄ እንደውም በይዘቱም በስፋቱም እየጨመረ ነው የመጣው። ምክንያቱም ቀደም ሲል እንኳን ይህን አይነት ጥያቄዎች የብሔር ጥያቄን ያቀርባሉ ተብሎ የማይታሰቡ ክፍሎችም ይህንን እያቀረቡ ነው ያሉት እና ውስብስብ ነገር ውስጥ እንደገባን በጣም ጥያቄ የለውም። ነገሩን ወደኋላም የመመለስም ያለመመለስም ጉዳይ ሳይሆን ይሄ reality አለ። አንድ የቋንቋ የባህል ራስን በራስ የማስተዳደር ጥያቄ አለ። ይሄን ነገር እንዴት እንፍታው ብሎ ማሰብ የግድ ይሆናል ማለት ነው። እኔ ምናልባት ቅድሚያ የሚሰጠው የሚመስለኝ ነገር ምንድን ነው? እኔ አሁን በጣም ላለፉት 25 ዓመታት የተዘነጋው ነገር የሚመስለኝ ልዩነታችን ላይ ነው የተሰራው ስራው። ማለት ምን ያክል እንደምንለያይ፣ አንዱ ጨቋኝ አንዱ ተጨቋኝ እንደነበረ፣ ባህላችንም የተለያየ ታሪክ እንዳለን የሚቀርበው ነገር በስፋት ይሄ ነገር ለህዝቡም ቀርቧል፣ በትምህርት መልክ ቀርቧል፣ በፖለቲካ ፕሮግራም ቀርቧል። እና እኔ ምናልባት ቅድሚያ መሰጠት አለበት ብዬ የማስበው አንድነታችንስ ምን ይመስል ነበረ? ማለት ለምሳሌ በታሪክ ያለን አንድነት ምን አይነት መልክ ነበረው? በባህልስ ያለው መወራረስ ምን ያክል መልክ አለው? በማህበራዊ ኑሮስ ለምሳሌ መዋለድ፣ ለምሳሌ አንዱ ከሌላ ብሔር ጋር የመዋለድ፣ ብዙ ሰው ከብዙ ብሔረሰብ የተወለደ ነው እና ይሄን ሁሉ ግን አላየነውም። እኔ ቅድሚያ መሰጠት የሚገባው የሚመስለኝ ልዩነታችንን ከምናተኩር ከዚህ በኋላ ምናልባት አንድ ሊያያይዙን የሚችሉትን ነገሮች ማጥበቅ የግድ ይመስለኛል። በፖለቲካ ፓርቲዎች ሊሆን ይችላል፣ በ civil society ሊሆን ይችላል፣ በህዝቡም በማህበራዊ ህይወቱም ውስጥ ይሄንን cross cutting የሆነ አንዱን ብሔር ወይም ማህበረሰብ ያለፈ ነገር ውስጥ መግባት ያለብን ይመስለኛል። ከዛ ባለፈ እንግዲህ ይሄን ነገር ለመፍታት እንግዲህ ባለፉት 25 ዓመት ለ40 ዓመትም የተሄደበት ያው የግራ ፖለቲካ ነው። የግራ ፖለቲካ ባለፈውም ጊዜ እንዳነሳነው እንግዲህ በነ ስታሊን የጀመረው የዚህ የብሔር ብሔረሰቦች መብት እስከ መገንጠል በሚለው ላይ የተቃኘ ነው እና እንዳለ ምንም አይነት ይሄ ነገር በእውነት የኢትዮጵያ ነባራዊ ሁኔታ ይሄንን ነገር ሊያስተናግደው ይችላል ወይ የሚልም ሳይጠየቅ እንዳለ ኮፒ ተደርጎ ተግባራዊ እየተደረገ ነው ያለው እና ይሄ ደግሞ ወዴት እንደወሰደን ይታወቃል። አሁንም ዝም ብሎ እንደው ሌላ አይነት የሌሎችን ሀገሮችም ልምድ እንደገና ከማምጣት ትልቁ ነገር የሚመስለኝ እኔ ሀገር ያው የራሱ ታሪክ አለው፣ ባህል አለው፣ ብዙ መሰረቶች አሉ። ምክንያቱም ኢትዮጵያ ለብዙ እንደው ቢያንስ እንኳን ለብዙ መቶ ዓመታት የኖረችበት ታሪክ አለ፣ ባህል አለ እና ያንን መሰረት ማድረግ እንዴት ነው ህዝቦች አብረው የኖሩበት፣ አንዱ ከሌላው ማህበረሰብ ጋር ግጭቶችን እንዴት አድርጎ ነበረ ሲፈታ የነበረው የሚሉትን ነገሮች መሰረት ማድረግ እንዲህ አይነቱ ነገሮች ላይ መጀመሪያ ቅድሚያ መሰጠት ያለበት ይመስለኛል። ይሄንን ነገር መሰረት ካስያዝን በኋላ ምናልባት ያው አሁን ያለው በ21ኛው ክፍለ ዘመን ዘመናዊ የመንግስት አስተዳደር ስለሚያስፈልግ ይሄንን ነገር በሰላማዊና በዲሞክራሲያዊ መልኩ የፈቱ ሀገሮች ልምድ ምን ይመስላል ወደሚለው መሄድ እንችላለን። እነዚህ ሀገሮች እንግዲህ በምናይበት ጊዜ ብዙዎቹ መጥቀስ ይቻላል። ከአፍሪካ እንኳን እነ ደቡብ አፍሪካ መጥቀስ ይቻላል፣ እነ ናይጄሪያን መጥቀስ ይቻላል፣ በተወሰነ መልኩ ህንድም አለ እና እነዚህ ሀገሮችን ልምድ በምናይበት ጊዜ አሁን ኢትዮጵያ ውስጥ ካለው የዚህ የቋንቋና የባህል መብት ጥበቃ የተለየ ነው። የእነዚህ ሀገሮች መሰረታዊ የሆነው የመብት ያከበሩበት መንገድ ምንድነው? አንደኛ አንድ ሀገራዊ ማንነት ወይም ዜግነት አለ የሚል ነው በሁሉም ሀገሮች ስናይ። ስለዚህ ይሄንን compromise የሚያደርግ አይደለም አካሄዳቸው እና እኛም ብንሆን I think አንድ ሀገር መኖሩ ላይ መስማማት መቻል አለብን። አንድ ሊያኖረን የሚችል ሀገር ምናልባት በዛ ውስጥ የተለያየ አስተሳሰብ፣ የተለያየ ባህል፣ የተለያየ አመለካከት ሊኖር ይችላል። ግን አንድ ሀገር ሊኖረን ይችላል የሚለው I think መሰረታዊ ነገር ይመስለኛል። ከዛ ደረጃ በኋላ ምንድነው ምናልባት አሁን ትልቁ ችግር ምንድነው የዲሞክራሲያዊ ስርዓት ላለፉት 25 ተግባራዊ አለመደረጉ ይሄንን የብሔር ጥያቄውን እንደገና በጣም በተጋጋለ መልኩ እንዲነሳ አድርጎታል እና ምናልባት ለምሳሌ የተሻለ የዲሞክራሲ ሰብአዊ መብት ጥበቃ ቢኖር፣ የግለሰብ መብቶች በተሻለ መልኩ ቢከበሩ፣ ይሄንን እንኳን የብሔር ብሔረሰብ ጥያቄ ወይም ደግሞ የቋንቋና የባህል ጥያቄዎችን እንኳን በተወሰነ መልኩ በእውነት የተወሰነ ደረጃ ሊያደርሳቸው ይችል ነበር እና አሁንም ቢሆን የግለሰብ መብትንና ነፃነትን የሚያከብር ነፃ ተቋማትን መገንባት፣ የዲሞክራሲያዊ ስርዓትን መገንባት ወሳኝ ነው የሚሆነው። ከዛ በተጨማሪ ግን ምናልባት ማንኛውም በዚህ በቋንቋና በባህል ጥያቄ ላይ ያለው ማንኛውም የህብረተሰብ ክፍል የሚፈልጋቸው ሶስት ነገሮች አሉ። አንደኛው የቋንቋና የባህል መብት ማክበር ነው። ይህንን የምናከብርበትን በውይይት፣ በፖለቲካ ኃይሎች ውይይት፣ በተለያየ ምርምር ይህንን ነገር በእኛ context፣ በኢትዮጵያ context እንዴት አድርገን address እናድርገው የሚለውን በመነጋገር ልንፈታ እንችላለን። ሌላው ራስን በራስ የማስተዳደር መብት ነው። የአካባቢ ራሱን በራሱ እንዴት ያስተዳድራል፣ በምን መልኩ ማለትም ከሌላው የሀገሪቷ ፍላጎት አኳያ ተመጣጥኖ እንዴት ሊደረግ ይችላል የሚለው ነው። ሌላው ስልጣን መጋራት ነው። በዚህ በማዕከላዊ መንግስት በፌዴራል ደረጃ ስልጣን መጋራት፣ resource ወይም ደግሞ ያለውን ሀብት መጋራት እንዴት እንችላለን የሚለው ነው። አሁን ትልቁ ችግር ምንድነው? ችግሩን የፈጠረውም አንድ የፖለቲካ ኃይል ስልጣን ላይ በመሆን ሁሉንም ነገር በመቆጣጠሩ ምክንያት ነው ነገሩም ወደ ባሰ ነገር እየሄደ ያለው እና ለዚህ ሁሉ ግን አሁን ትልቁ የሚመስለኝ ምንድነው፣ ይሄን ሁሉ ለማድረግ ዋነኛው መሰረት የሚመስለኝ ምንድነው፣ የፖለቲካ ባህላችን በውይይትና በመተማመን ላይ የተመሰረተ አለመሆኑ ነው። Even ከአብዛኛው የአፍሪካ ሀገሮች በባሰ ሁኔታ ላይ ይገኛል የፖለቲካ ባህል፣ የመወያየት ባህል። ይህንን ደግሞ ተወያይቶ address ለማድረግ ችግር ያለብን ይመስለኛል እና ይሄንን የፖለቲካ ባህላችንን፣ ምክንያቱም በተለይ ግራ ፖለቲካ ወደ ኢትዮጵያ ከመጣ በኋላ ትልቁ ችግር ምንድነው? የማጥፋት ነው። አንተ የኔን መንገድ ካልተከተልክ በፍጹም ልትኖር አትችልም የሚለው አካሄድ ነው። ይሄ ደግሞ ላለፉት 40 ዓመታት የቀጠለ አሁንም ያለ በስልጣን ላይ ባለውም ሆነ በተቃዋሚ ወገኖች በኩል ያለው ችግር መፈታት አለበት። እነዚህ አይነት አቅጣጫዎች ሊኖሩ ይችላሉ ነው እንጂ በእርግጥ ለዚህ አሁን ላለው ውስብስብ ችግር አንድ የሆነ መፍትሄ ማቅረብ የሚቻል አይመስለኝም።
እያደመጣችሁ ያላችሁት የዋዜማን ራዲዮ ነው። በነገራችን ላይ መሰናዶን የኢትዮጵያ ብሔረተኝነትን አንስተን ውይይት ማድረጋችንን ተከትሎ ከእናንተ ከአድማጮቻችን በደረሱን ጥያቄዎች ላይ የውይይቱ ተሳታፊዎች የነበሩት ዶክተር ሰማኸኝ ጋሹና ዶክተር ደረሰ ጌታቸው ምላሽ እየሰጡ ነው ያሉት። ሌሎች ጥያቄዎችንም ቀጥሎ እናነሳለን። በድጋሚ ከዋዜማ ጋር አብራችሁን ቆዩ። ሌላ ጥያቄ ላንሳ። የዚህ ተከታይ የሆነ ሰማኸኝ ያነሳኸው እንደው አንድ ወጥ የሆነ የመፍትሄ ሀሳብ ማስቀመጥ ባይቻል እንኳን በውይይት እና የተወሰኑ መሰረታዊ ነገሮችን በማሟላት ለምሳሌም የዴሞክራሲ ጥያቄዎችን በመመለስ ከዛም የፖለቲካ ኃይሎች እንዲነጋገሩ፣ ስልጣን እንዲጋሩ፣ ራሳቸውን በራሳቸው እንዲያስተዳድሩ፣ የባህልና የቋንቋ መብቶቻቸው እንዲከበሩ በማድረግ ወደ መፍትሄ መንገድ መሄድ ይቻላል። ቢያንስ ከሌሎች ሀገሮችም ልምድ መቅሰም እንችላለን ነው ያልከው። በአንዳንድ የጎሳ ፖለቲካ ወይም ደግሞ ጎሳ እንኳን አይባልም የዘውጌ ፖለቲከኞች ዘንድ የሚነሳ አንድ ሀሳብ አለ። ሀገሪቱ ፈርሳ መሰራት አለባት፣ አለበለዚያ በታሪክ ስልጣንና የባህል የበላይነት ያለው ቡድን በተለይ እነሱ የሰሜኑ ቡድን ይሉታል ይውጠናል እና በዛ ውስጥ ለውጥ ሊመጣ አይችልም። ኢትዮጵያ ከስረ መሰረቱ መቀየር አለባት የሚል ሀሳብ ነው የሚያቀርቡት። እና ደረሰ በዚህ ላይ የምትለው ካለ ለአንተ እድሉን ሰጥቼ ወደ ሰማኸኝ መመለስ እችላለሁ።
የጎሳ ብሔርተኝነትን የሚያራምዱ ሰዎች እንደዚህ አይነት አቋም እንዳላቸው ካወቅን ሰነበትን። Almost እንግዲህ ወደ 25 ዓመት ሆነን። በጣም ያስቃል። አስተያየቱ የደረሱኝ እኔ ከሶስት ሰዎች ነው። ሁለቱ የኦሮሞ ብሔርተኞች ናቸው እና እንደ ኦሮሞን ዘረኛ ለማድረግ አስበህ ነው ጎሳ የሚለውን ቃል የተጠቀምከው ብለውኛል። እና ይህንን አስተያየት ስሰማ መሳቅም ማልቀስም ነው ያማረኝ። መጀመሪያ ለምን መሳቅ እንዳማረኝ ልናገር። ምክንያቱም እኔ ዘውጌ ብሔርተኝነት የሚለውን ቃል የአማርኛ ትርጉም ለ ethno nationalism አይጥመኝም፣ አልስማማበትም። ያንን ቃል የተጠቀመውና እንደው በፖለቲካ ተዋስኦአችን ውስጥ ታዋቂ እንዲሆን ያደረገው አቶ አንዳርጋቸው ጽጌ ነው። እና ያው የ ethno nationalism ን በባህል እና sub national በሆኑ ከአገር በታች ባሉ የማንነት እርከኖች ውስጥ የተደራጀ ፖለቲካ ለመግለጽ ነው። ዘውግ የሚለው ቃል ግን በአማርኛ እኔ ያንን በበቂ ሁኔታ ይገልጸዋል ብዬ አላምንም። ምክንያቱም ዘውግ የሚለው ቃል ስርወ ግሱን ስናየው ዘውድ ከሚል ጋራ ይያያዛል እና እንዳውም ዘውግ የሚለው ቃል ብዙ ጊዜ የነገስታት ወይም የአጼዎች በትረ ስልጣን ወይም በትረ ሙሴ ከሚለው ጋራ ይመሳሰላል። ለዛ ነው ዘውድ የምንለው ዘውግ የምንለው። እና ዘውጌ ብሔርተኝነት የሚለው ቃል እንዳውም እንደው በጥሬው በግርድፉ ከተረጎምነው monarchism ወይም አጼያዊነት ከሚል ትርጉም ወይም ጽንሰ ሀሳብ ጋር በጣም ይመሳሰላል እና እኔ ጥሩ ተለዋጭ ቃል አይመስለኝም ለጎሳ ብሔርተኝነት። ለምንድን ነው ጎሰኝነት የሚለውን የመረጥከው ብትለኝ በመጀመሪያ የመረጥኩት የኦሮምኛ ቃል ስለሆነ ነው። ጎሳ የሚለው ቃል አማርኛ አይደለም። የተፈጠረውም የተወለደውም በኦሮሞኛ ቋንቋ ውስጥ ነው። የአካባቢ ማንነት ማለት ነው። Gosa kee eessadha ከተባለ ጎሳ የት ነው ከተባለ ከየት አካባቢ እንደመጣ ኦሮሞ ይናገራል። ሜጫ እንደሆነ ወይም ቱለማ እንደሆነ ይናገራል። እና ጎሳ የሚለው ቃል ምንም አይነት እኩይ የሆነ ወይም pejorative የሆነ ትርጉም ወይም connotation የለውም። እና እኛን ዘረኛ ለማለት ነው ጎሰኛ ያልከው ያሉኝን የኦሮሞ ብሔርተኛ ልሂቃን ወይ ኦሮምኛን አታውቁትም ወይም አማርኛን አታውቁትም ብዬ መልስ መመለስ ነው የቃጣኝ። እና እኔ በጎሰኝነቱ እቀጥላለሁ። የጎሳ ብሔርተኝነት ለእኔ ምንም አይነት
መጥፎ ትርጓሜ የለውም እንደውም ምንጩ ከሀገራችን አንዱ ብሔር የመጣ ነው።
የለውም ባይ ነኝ።
ነው እያልክ ነው ያለው።
የመጣ ብቻ ሳይሆን የተሻለ የሚገልጥ ነው ዘውጌ ከሚለው ቃል የተሻለ የሚገልጥ ቃል ነው።
በጣም ጥሩ። ጥሩ፣ ወደ ጥያቄው ሂድልኝ። አገሪቱ ፈርሳ ካልተሰራች ለውጥ ሊመጣ አይችልም፣ እንዋጣለን፣ የሚለወጥ አይደለም። የሰሜኑ ኃይል የባህልና የስልጣን የበላይነት አለው ነው ጥያቄው።
እኔ ማለት የዚህ የጎሳ ብሔርተኝነትን የሚያራምዱ ሰዎች ሶስት የፖለቲካ ጥያቄ ነው ያላቸው ሁል ጊዜ። አንዱ ምንድነው? በታሪክ የተፈጸሙብንን በደሎች ወይም ግፎች እናንተ ሌሎቹ ሰዎች አላያችሁልንም፣ አላስተዋላችሁልንም፣ አላመናችሁልንም የሚል ይሄ ድሮ የተፈጸሙ በደሎች ወይም grievances ይሏቸዋል ፈረንጆች፣ እሱን recognize አርጉ የሚል ነው። ሁል ጊዜ የጎሳ ብሔርተኝነት ማጠንጠኛው ይሄ ነው። ሶስት ነገር ነው። Grievance ወይም በደል ተፈጽሞብኛል። ሁለተኛ ማንነቴ ወይም ባህሌ በስነ ስርዓት ወይም በበቂ ሁኔታ አልተገለጸም የሚል ነው። ለምሳሌ ቋንቋዬ፣ ታሪኬ፣ ማንነቴ፣ በዓላቴ፣ language፣ history፣ identity የምንላቸው ነገሮች በዚህ ሀገር ውስጥ የሚገባውን ያህል ቦታ ወይም የሚገባውን ያህል ስፍራ አልያዙ የሚል ነው። ስለዚህ አንዱ የ recognition ጥያቄ ነው፣ past grievances ን። ሁለተኛ የ cultural representation ጥያቄ ነው፣ ማንነቴን አሳዩልኝ የሚል ነው። ሶስተኛ የመብት ደፈጣ ተደርጎብኛል፣ political repression ተደርጎብኛል፣ መብቴ ተደፍጥጧል የሚል ነው። እና ለእነዚህ ሶስት መሰረታዊ የሆኑ የጎሳ ብሔርተኝነት ጥያቄዎች አገርን የሚያክል ነገር ወይም አገረ መንግስት ወይም state ን የሚያክል ነገር ሳናፈርስ በጣም ፍትሃዊ የሆኑ በጣም ዴሞክራሲያዊ የሆኑ መፍትሄዎችን ወይም እልባቶችን ማስተናገድ መስጠት እንችላለን። ለእነዚህ ሶስት ጥያቄዎች በቂ የሆነ ምላሽ ወይም መፍትሄ ከሰጠን ለምንድን ነው አገር የማፍረሱና አገር አፍርሶ ደግሞ እንደገና የመስራቱ ፕሮጀክት ወይም የቤት ስራ እንደዚህ ቅልል ብሎ የሚታየን? እኔ አይገባኝም። በነገራችን ላይ እንኳን አገር ትዳር እንኳን አፍርሶ እንደገና መስራት በጣም ከባድ ነገር ነው። አንድ ወሎ አካባቢ የነበረ ነሆለል ሰው፣ በመንደር የታወቀ ሰው፣ አንድ ጊዜ ቤቱን እሳት ያዘውና ቤቱ ተቃጥሎ ቤቱ ፈርሶ እሱ በስንት ጣር አምልጦ ወጣሉ እና ሰው ተረፍኮ እያለ እንደው እየተሯሯጠ ሰውየው አዝኖ ያገኘዋል ብሎ ሲኬድ ሰውየው እንክት ብሎ እየሳቀ የቤቴ መቃጠል ለትኋኔ በጀኝ ብሎ አላሉ እና I think ቤት ውስጥ ትኋን ነበረበት። እና አሁንም ሀገር ፈርሶ ይሰራ የሚሉን ዘመዶቻችን ለቤቴ መቃጠል የቤቴ መቃጠል ለትኋኔ በጀኝ እንደሚሉ አይነት ነው እኔ የማያቸው አድርገው።
ግን ይቻላል አፍርሶ መስራት። እንደው ሀገር አፍርሶ ስንል እንደው አጠቃላይ ሀገር አፍርሶ ከሚል መሰረታዊ መዋቅራዊ ለውጥ፣ የአስተሳሰብ ለውጥ ለማድረግ የሚቻልበት ሌላ የሚታይ እድል አለ እንዴ? በዚህ ውስጥ እንደው እግረ መንገድ እንደው ትርጓሜውን እንደው ለዘብ አድርገ ነው ለመመልከት እድል ካለ።
እስቲ እውነት እንደው ማለት እንደው የምር እናስበው። አንደኛ ለስንት ነው የምትፈርሰው ኢትዮጵያ? መጀመሪያ በብሔር አፍርሰን ነው፣ ከዛ ሰውን ሁሉ ወደ ሀገሩ ከላክ ነው በኋላ እንደገና ሬፈረንደም ተደርጎ ከዛ በኋላ እንሰባሰብ ወይ አንሰባሰብ ወይ ተብሎ ሀብት ተካፍለን ከዛ ሀብት አንድ አድርገን ቋንቋ ተለያይተን እንደገና በቋንቋ እንደሆነን ምን አይነት የቁም ቅዠት ነው ሀገር አፍርሶ የመስራት ፕሮጀክት? እኔ አይገባኝም። ሁለተኛ አገር ፈርሶ እንደገና ተሰብስቦ የወጣ ሀገር እስቲ ይንገሩን። አሁን 25 ዓመት ሙሉ አንድ ብሔረሰብ ሶማሌ የሚባል አንድ ቋንቋ የሚናገር ሶማሊኛ፣ በሃይማኖት ደግሞ ወደ 98% ሙስሊም የሆነበት ሀገር ጎረቤታችን ፈርሷል። ይህ ሀገር ከፈረሰ በኋላ ለመሰብሰብ በጣም አስቸጋሪ ነው የሆነው። ፖለቲካው የሚካሄደው በተለያዩ የነገድ፣ እዛ ደግሞ የጎሳ አይደለም የነገድ ልሂቃን ነው። እና የሶማሌ የእርስ በርስ ጦርነት ባለፈው 25 ዓመት የተደረገው ከጎሳ ወርዶ ከነገድ ወርዶ የነገድ ነገድ ደርሷል። እና አባትና እናት ጋር ሊደርስ ምንም አልቀረው። 84 ጎሳ ያለው፣ 84 የተለያየ ቋንቋ፣ 100 ሚሊዮን ህዝብ፣ የተለያየ የህዝብ አሰፋፈር፣ የተሰባጠረ የህዝብ አሰፋፈር ያለውን ሀገረ መንግስት ከአፍሪካ ሁለተኛ የሆነውን ትልቁን ሀገረ መንግስት ከናይጄሪያ አፍርሳችሁ እንደገና ስሩት ወይም አፍርሰን አብረን እንሞክረው የሚለው አስተሳሰብ እኔ ኃላፊነት የጎደለው ብቻ ሳይሆን እንደው ጤነኛ ነው ወይ sane ነው ወይ የሚለውንም እንድጠይቅ ያደርገኛል። አርገው በዚህ ላይ ምናልባት ሰማኝ የሚለው ነገር ካለ መስማት ፈልጋለሁ።
እስቲ ሰማኝ የምትለው አለ በዚህ ላይ?
Thank you። በጣም የሚገርም ጥያቄ ነው። ምክንያቱም እኔ እንዲህ አይነት ጥያቄ ሰምቼም አላውቅም ነገሩ። ምክንያቱም አገር እናፍርስ ተብሎ መወያየትም ያስቸግራል። ምናልባት ምልህ አገር በተለይ አጋጣሚ ሊፈርስ ይችል ይሆናል። ከዛ በኋላ አጋጣሚ እንደገና እንዴት እንስራው ልትል ትችላለህ። በተለይ አንድን ሀገር ሆነ ብለህ ካፈረስከው ለመስራት አትችልም። በተለይ okay ሆነ ብለህ አፍርሰህ እንደገና ልስራ ብትል ሊሆን የሚችል ነገር አይደለም። እና I think ሌላው ትልቁ ምንድን ነው፣ እንደገና እንኳን እንደው ምልህ ባይቻልም እንደገና እንኳን እንደው አፍርሶ ሁሉ ነገር ከአዲስ እንጀምር ቢባል እንኳን የአንዱ ባህል የበላይ ሆኖ ሊመጣ ሊወጣ የማይችልበት አጋጣሚ መዝጋት አይቻልም። ምክንያቱም ባህል በታሪክ ውስጥ አንዱ የሌላውን ባህል እየዋጠ እያደገ የሄደበት ነው እንጂ ሁሉንም ልክ እንደ በነፍስ ወከፍ አዋጠን ባህል እንስራም ልትለው የምትችለው ነገር አይደለም። እና ይሄንን ይልቅ ከዛ ይልቅ የቋንቋውን የባህል ተጽዕኖውን በእውነት እኩልነትን ለማረጋገጥ I think በርካታ ዓለም አቀፍ ልምዶች አሉ። በተለይ ደግሞ ካለፉት 20-30 ዓመታት ወዲህ በዓለም አቀፍ ደረጃ በእነዚህ የባህል መብት የቋንቋ መብት ላይ ከፍተኛ ለውጦች አሉ። አውሮፓውያን ሀገሮች እንኳን በጣም እንዲህ አይነት ነገር የቋንቋን መብት በተለይም የሌላ ቋንቋን ተናጋሪዎች ማክበር የማይፈልጉት አሁን እያከበሩ ነው ያሉት። ይሄ ዓለም ማለት አሁን ያለው የ21ኛው ክፍለ ዘመን ሁኔታ በጣም ለዚህ አመቺ ስለሆነ I think አሁን ባለንበት progressively ነገሮችን እያስተካከልን የምንሄድበትን መሞከር ነው። Even እንኳን እኔ ካለፈው ታሪካችን እንኳን መማር ያለብን ይመስለኛል። ለምሳሌ ደርግ በእርግጥ ብዙ አይነት ጥፋት ቢያደርስም ለምሳሌ መሬት ላራሽ እኮ በደቡብ ኢትዮጵያ የነበረውን በጣም ጨቋኝ የነበረውን የገባር ስርዓት አስቀርቷል። ያ ራሱ ትልቅ የሆነ ለውጥን አምጥቷል። ምክንያቱም at least ገበሬው የራሱ መሬት አለው፣ ምንም እንኳን አሁን ነፃነት ባይኖረውም ማለት ነው። በተለይ ደግሞ የተለያዩ ብሔረሰቦች ላይ ምንም አይነት መሳደብ ሊሆን ይችላል፣ ማንቋሸሽ ሊሆን ይችላል እንዳይኖርም ደርግ ያደረገበት ሁኔታ አለ። ወያኔም ደግሞ ቢያንስ at least የቋንቋ መብትን ማክበሩ እንደ አንድ positive ልናየው የምንችል ነው እና ከዚህ በኋላ በዲሞክራሲያዊ ስርዓት ግንባታ ደግሞ የተሻለ እርምጃ መሄድ እንችላለን። ይህን ነገር address እያደረግልን ይችላል። ሌላው ትልቁ ችግር ምንድን ነው? እኔ ይሄ ጨቋኝ ነው የሚባለው የዚህ የሰሜኑ ባህል ስለመቀጠሉም በጣም ነው የምጠራጠረው። ምክንያቱም በተለይ እዚህ globalization በምታይበት ጊዜ፣ ቴክኖሎጂ እድገቱን በምታይበት ጊዜ የኢንተርኔት ዘመን ነው ያለው እና ምናልባት ነፍጠኞች የሚሆኑት ወይ የአሜሪካኖች ናቸው ወይ ደግሞ ቻይና ነው የሚሆነው። ስለዚህ ከዛ ይልቅ እነሱ ጋር አሁን ነገ ከነገ ወዲያ ነፍጠኞች ብለን ከእነሱ ጋር እንዋጋ ነው ሊሆን የሚችል ነገር አለ። ከዛ ይልቅ ምንድነው አገሪቷ በብዙ ችግሮች ውስጥ አለች። በተለይ የኢኮኖሚ የማህበራዊ ችግሮች አሉ። በዚህ ዓለም አቀፍ competition ባለበት ሀገር ውስጥ ወደ ኋላ እየቀረን ያለ ነው እና እንዲህ አይነት ነገሮችን address አድርገን ይልቅ መሰረታዊ ወደሆኑት ወደ ዋና ዋና የሀገሪቷ ችግሮች ውስጥ ካላመራን በስተቀር ይሄ ነገር በፍጹም በዚህ መልኩ ሊፈታ የሚችል ነገርም ስላልሆነ I think ሰው እንደው ነገሮችን በስፋት ቢያየው ትንሽ ጥሩ ይመስለኛል።
ጥሩ። ሌላ የሚነሳ ደረሰ ጨረፍ አድርገኸዋል። በተለይ የጎሳ ፖለቲካን ዋና መለያቸው ያደረጉ አስተያየት ሰጪዎች እንደሚሉት ኢትዮጵያ ብሔረተኝነትን የሚያቀነቅኑ ሰዎች ብዙ ጊዜ የሚያደርጉት ከዚህ ቀደም የተፈጸሙ በደሎችንና አድሎዎችን ወይም መገለሎችን በቂ እውቅና አይሰጡም። እንደውም አንዳንዴ እንዳልተፈጸመ አድርገው ያልፋሉ። አንዳንድ ጊዜ ደግሞ ምንም አይደለም ብለው ለማለፍ ይሞክራሉ። እና እኛ ያመመንን የምናውቀው ቁስላችንን የምናውቀው እኛ ነን እና አላመማችሁም ነው የሚሉን። እና የዚህ አይነት አለመግባባት አለ። ይሄንን ነገር እንዴት ነው ወደ መግባባት ማምጣት የምንችለው? በምን ያክል መጠንስ እውቅና መሰጠት አለበት ለዚህ ነገር ተፈጽሟል ለሚባለው በደል? እኔ አሁን የተፈጸመውና ያልተፈጸመውን መለየት በእርግጥ አስቸጋሪ ነው። አንዳንዱ ግን ተፈጽሟል ብለን እንኳን ብንቀበል እንዴት አድርገን ነው የምናስታርቀው ለቀጣዩ የተሻለ ጊዜ ለመፍጠር? ደረሰ ድሉ ላንተ ልስጥህ።
አርጋው፣ እኔ መቼስ በጣም አመሰግናለሁ ይሄን ጥያቄ ስለጠየቀኝ። ምክንያቱም ብዙ ተቺዎቻችን የነበሩ ሰዎች የተናገሩት ምንድን ነው እያላችሁት ያላችሁት በኦሮሞ ሕዝብም ላይ በተለያዩ ብሔር ብሔረሰቦችም ላይ ምንም አይነት በደል አልነበረም እና ያንን ክዳችሁ አገር የተሰራው በጦርነትና በሃይማኖት መስፋፋት በግዛት ማጣበቅ ነው። ስለዚህ ህመም አልነበረውም፣ ግፍ አልነበረውም እያላችሁ ነው ያላችሁት። እንዲያውም አብዛኛው ሰው ከሃዲዎች ወይም deniers ናችሁ ሲለን ነበር። ከዚህ ንግግር ወይም አስተያየት የሰማሁት የገባኝ ነገር ቢኖር አርጋው፣ ብዙ ጊዜ የፖለቲካ ተዋስኦ ወይም ውይይት ሲደረግ የኛ ሰው ሲያዳምጥ ብዙ ጊዜ ያልከውን ብቻ አይደለም የሚያዳምጥልህ፣ ያላልከውን ነው actually የሚያዳምጠው። እኔም ሆንኩኝ ዶክተር ሰማኸኝ በደል አልነበረም የኢትዮጵያ ዘመናዊ መንግስት ሲስፋፋ አላልንም። የጠየከን ጥያቄ የብሔር ጭቆና የሚባለው ነገር ምንድን ነው ብለህ ጠየከን። በዚህ ጉዳይ ላይ አለመግባባት አለ። ሶስት የተለያየ ትንተና አለ። አብዛኞቹ ጎሳ ብሔርተኝነትን የሚያራምዱ ሰዎች colonized ነበርን ይሉ ነበረ። እሱ በጣም ብዙ አጠያያቂ የሆኑ ጉዳዮች አሉት ውስጡ። እንደ ህወሀት አይነቶቹ የብሔር ጭቆናን ያራመዱት ሰዎች ደግሞ በኢትዮጵያ መንግስት ምስረታ ውስጥ ዋና ተዋናይ ብቻ ሳይሆኑ ማዕከል ነበሩ። እና እኒህ ሰዎች እንዴት ነው የብሔር ጭቆና ደረሰባቸው የሚባለው የሚለው ራሱ አጠያያቂ ነው። ምክንያቱም የትግራይ ገዢ መደብ የኢትዮጵያ ዘመናዊ መንግስት ምስረታ ውስጥ ማዕከላዊ ዋና ቀዳሚ ተዋናይ ነው። ሌላ ያለው ትንተና የዘመናዊ መንግስት ሲስፋፋ violent ነው ወይም ብዙ ግፍ የተደረገበት process ነው። ያ process ነው ኢትዮጵያን እንደ ሀገረ መንግስት እንደ state አድርጎ የፈጠራት ብለን ትንተና ሰጠናል። እኔ ሰጥቻለሁኝ። አጼ ምኒልክ የሚባሉት ሰውዬ አጼ ነበሩ፣ ንጉስ ነበሩ። የሰብአዊ መብት ተሟጋች አልነበሩም። የከፍተኛ ትምህርት ተቋም መምህር አልነበሩም። ዘውዴ ጫኑ ስልጣናቸው የሚመጣው ከበትራቸው ነው የነበረው። እኒህ ሰው ወደ ደቡብ ሲስፋፉ የእሳቸው የጦር ሰራዊት በተለያየ ሀገሪቱ ክፍል ውስጥ ደቡብና ደቡብ ምስራቅ ኢትዮጵያ ውስጥ ሲሄድ ወረራ ሲያደርግ የሞቱ ብዙ ኢትዮጵያውያን ዘመዶቻችን አሉ። ብዙ ኦሮሞዎች አልቀዋል። ብዙ ጉራጌዎች አልቀዋል። ብዙ ሲዳሞዎች፣ ብዙ ጋሞዎች በውጊያ ሞተዋል። ደግሞ ሲሞቱ ዝም ብለው እነሱ ብቻ አልሞቱም፣ ገለው ነው የሞቱት። እና በዚህ በአጼ ምኒልክም ወገን ደግሞ እሳቸውን ተከትሎ ጋሻ ጦሩን ይዞ ሄዶ ሌላውን ወንድሙ ሲወጋ የነበረ ብዙ ሰውም ሞቷል። በአጭሩ ብቻ violent ነበረ። የጦርነት መስፋፋት፣ የግዛት ማስፋፋት ስራው violent ነበረ ስንል የሰው ህይወት አልፏል። የሰው ንብረት ወድሟል። በዛ ላይ ደግሞ ብዙ ብሔሮች፣ ብዙ ብሔረሰቦች ይሄንን የመሸነፍ የመዋረድ እና ደግሞ በሌላ ወራሪ ኃይል የመያዝ ስሜት ለረጅም ዓመታት በውስጣቸው ይዘውት ቆይተዋል። ይሄንን grievance የለም ብሎ ማንም ሰው የሚክድ ሰው የለም። እና ይሄንን ማለት ደግሞ አንደኛ በእውነት እውነትን እንደ መካድ ነው የሚቆጠረው። ይሄንን ያለ ሰው የለም። ለዛ ነው እንዳውም violent ነው ያልኩት። ሁለተኛ የዚህ የአጼ ምኒልክ ወደ ደቡብና ደቡብ ምስራቅ የተደረገው መስፋፋት ትልቁ ትልቁ ያመጣው ሰንኮፍ ምንድን ነው? የብሔር ጭቆናም ነው የመደብ ጭቆናም ነው እያሉ ይከራከሩበት የነበሩ ሰዎች እንደ exhibit አንድ ይቆጥሩት የነበረው የመሬት ስሪቱ ነው። ይሄ የገባር ስርዓት ወይም የባላባቱ ስርዓት። አብዛኞቹ በደቡብ ምስራቅና በደቡብ ምስራቅ ኢትዮጵያ ያሉት ወንድሞቻችን ገበሬዎች በአንድ ወቅት ከአጼ ምኒልክ መስፋፋት በኋላ ገባርና ጢሰኛ ሆነው ነበረ። ገባርና ጢሰኛ የሆኑት ምን ለማን ነው? ከሰሜን ለመጡ አስተዳዳሪ፣ የጭቃ ሹም ምስለኔ ይባላል፣ የወረዳ አስተዳዳሪ፣ የክፍለ ሀገር የጠቅላይ ግዛት ገዢ ይባላል። ለነዛ ሰዎች መሬት ላይ የሚሰሩ እያረሱ ቅቤውን፣ ወተቱን፣ ሰብሉን የሚሰጡ ገባሮች ሆነው ነበር። ይሄ የገባር ስርዓት ለአንዳንዶቹ የመደብ ጭቆና፣ የፊውዳል መደብ ጭቆና፣ ለአንዳንዶቹ የብሔር ጭቆና አብነት ነው፣ ዋና መሰረት ነው ተብሎ ይታይ ነበር። እውነት ነው፣ ይሄ ነገር ሆኗል፣ ተደርጓል። አልተደረገም የሚል ሰው የለም። ካለም ትክክል አይደለም ብዬ ነው የማምነው። ሶስተኛ፣ እነዚህ የጎሳ ብሔርተኝነትን የሚያራምዱ ሰዎች ከባህል ጋር የሚያያይዙት ነገር ትልቁ ነገር መቼስ አማርኛ ቋንቋና አማርኛ ባህል ተጫነብን የሚል ነው። አማርኛ ቋንቋም እርግጥ ነው እንዲማሩ ተደርገዋል። በአማርኛ ቋንቋ እንዲገበያዩ፣ በአማርኛ ቋንቋ ፍርድ ቤት እንዲዳኙ፣ በአማርኛ ቋንቋ ትምህርት እንዲማሩ ተደርጓል። ይህንንም የሚክድ ሰው የለም። ስለዚህ ይሄ process በባህልም በኢኮኖሚም በፖለቲካም violent የነበረ ኃይልን መሰረት ያደረገ በኃይል መዋጥን በኃይል መጠቅለልን መሰረት ያደረገ ነበር የሚለውን ማናችንም አንክድም። Now ለዚህ ችግር መፍትሄ የሚሆነው ነገር ምንድን ነው የሚለው ላይ ነው የማንስማማው። ለነዚህ በታሪክ ለተፈጸሙ በደሎች historic recognition ያስፈልጋል ወይ? ይሄንን በደልና ይሄንን ሽንፈት ማመን ብቻ አይደለም፣ መነጋገር ካስፈለገም ታሪኩን መጻፍ፣ ካስፈለገም በበዓላት ማስታወስ፣ ካስፈለገም ወንድሞቻችን ይሄ ነገር ሆኖባቸዋል ብሎ recognize የማድረግ historic recognition ያስፈልጋል። ይህን ማንም ሰው የሚክድ የለም ወይም ያስፈልጋል በሚለው ላይ የሚጠራጠር ሰው የለም። ችግሩ ምንድን ነው? ዘውጌ ብሔረተኞች በደሉን ብቻ እንጂ የሚተርኩት ከበደሉ በኋላ የመጣውን አብሮ መኖር፣ ከበደሉ በኋላ የመጣውን ሀገራዊ ማንነት መፈጠር፣ መዛመድ አይናገሩም። ለዛ ነው እኔ ምን እላለሁ፣ የጎሳ ፖለቲካ ብዙ ጊዜ መካነ ስጋዊ ነው፣ primordial ነው። የምትስማማው በአጥንትና በጉልጥምት ነው። የገሌ ልጅ የገሌ ልጅ ተባብለህ ወይ ኦሮሞ ነው የአማራ ነው የምልህ በዛ ነው የምትቧደነው። ሁለተኛ የበደል ፖለቲካ ነው። ሁል ጊዜ በደልን ነው የሚቆሰቁሰው፣ grievance ን፣ ያለፈውን በደል ብቻ ነው የሚተርከው። ያለፈውን የጋራ ታሪክ አይተርክም። ያለፈውን የአንድነት ታሪክ አይተርክም። ሶስተኛ የጎሳ ብሔርተኝነት እንደው ቁርጡን ተናገር ካልከኝ imaginative አይደለም። ነገ ለምትፈጠረው ዴሞክራሲያዊት ኢትዮጵያ፣ ነገ ለምትፈጠረው ፌዴራላዊት ኢትዮጵያ፣ ነገ አሻሽለን አብረን በሰላም ለምንኖርባት ኢትዮጵያ ምን አይነት ራዕይ ያላችሁ ተብለው ብዙ የጎሳ ብሔርተኝነትን የሚያራምዱ ልሂቃን ቢጠየቁ ምንም ነው የሚሉት፣ አይመልሱም። ምክንያቱም የፖለቲካ ካፒታላቸው የፖለቲካ ጉልበታቸው የሚቀዳው ባለፈ በድሮ በተደረገ የታሪክ በደል ላይ ቁጭ ብሎ ህዝቡን መቀስቀስ፣ ህዝቡን ማነሳሳት፣ ህዝቡን ተበድለሃል፣ ህዝቡን ተገፍተሃል፣ የገፋ የበደለህ ደግሞ አከሌ ነው፣ ስለዚህ እሱ ላይ እርምጃ ውሰድ የማለት ነው። It is a politics of the other እንጂ የ politics of imagination አይደለም። እና አንዳንድ ጊዜ ያስቁኛል እንዲህ አይነት ሰዎች የድሮ ስርዓት ናፋቂ እያሉ አሁን ለምሳሌ ብዙ ጊዜ ሌላውን ይሄ የአንድነት ኃይል የሚባለውን እንትን ይቀልዱበታል። እኔ ይሄ ቀልድ በአንድ በኩል ያስቀኛል። ምክንያቱም
የምታነሱት ጥያቄ ያረጀ የሞተ ያፈጀ ነው፣ ምን ዋጋ አለው አሁን ይህንን ማውራት የሚል ጥያቄም ከበርካታ ሰዎች ተነስቷል።
አርጋው ግን ምን መሰለህ፣ አንደኛ የድሮ ካልሆነ ምን ይናፈቃል? መቼስ የወደፊት ነገር አይናፈቅም አይደል? ያለፈ ነገር ነው የሚናፈቀው። ስለዚህ የድሮ ስርዓት መናፈቅ በራሱ ስድብ ሊሆን አይችልም። አንድ ሁለተኛ የድሮ ስርዓት በደልን አትናፍቁ ማለት አንድ ነገር ነው። ግን የድሮ ስርዓት ስለሆነ አትናፍቁት ማለት እኔ illogical ነው፣ አመክንዮአዊ አይነት አስተሳሰብ አይደለም። ግን እሺ እንደው ሌላው እንኳን የድሮ ስርዓት ናፋቂ ከሆነ ለምን እውነት እውነቱን አንነጋገርም? የጎሳ ብሔርተኝነት ደግሞ ብዙ ጊዜ የድሮ በደል ጠባቂ፣ የድሮን በደል በመካብ፣ የድሮን በደል በመዘገብ፣ የድሮን በደል በማውራት አዲሱ ትውልድ በድሮ በደል ውስጥ እንዲኖር የሚያደርግ ነው። ለዛ ነው እንጂ የተስፋ የነገ የነጻነትና የአብሮነት ፖለቲካ አይደለም የጎሳ ፖለቲካ። ስለዚህ እውነተኛ መፍትሄ እንዲመጣ ካስፈለገ ድሮ የተፈጸሙትን ታሪካዊ በደሎች፣ በባህል ስም የተፈጠሩትን ችግሮች ማመንና መቀበል ምንም ችግር የለበትም። ለነገዋ ኢትዮጵያ ደግሞ ህብረ ብሔራዊ የሆነ ባህል ይኖራል። Cultural representation ማለትም ችግር የለም። ችግሩ ምንድነው? ነገ ላይ ከመስራት ይልቅ ትላንት ላይ ተቸክሎ መቅረት ነው። አርገው
ሰማኝ ወደ አንተ ልምጣ እስቲ። ያነሳኋቸውን ጥያቄዎች ሰምተሃል ደረሰና በእነሱ ላይ ያንተን ሀሳብ ልውሰድ።
እሺ፣ እዚህ ላይ ምንድነው እንደተባለው በደል የለም ጭቆና የለም ሳይሆን ምንድነው የብሔር ጭቆና የምትለዋ ነገር ናት ትልቋ ችግር። ምክንያቱም ይሄ የብሔር ጭቆና ለመጀመሪያ ጊዜ የተጠቀምበት ማርክስ ነው። ማርክስ በጣም በጥንቃቄ፣ ምክንያቱም አውሮፓ ውስጥ በርካታ ጭቆናዎች ነበሩ። የብሔር ጭቆና ብሎ ግን የገለጸው እንግሊዞች በአየርላንድ ላይ ያደረጉትን ብቻ ነበረ። ምክንያቱም ምንድነው የስልጣኔ ልዩነት አለ። ምክንያቱም እንግሊዞች እንደ ቅኝ ግዛት አየርላንድን የያዙበት መንገድ ስለነበረ ያንን ብቻ ነው በግልጽ እንግሊዞች identity ያቸው የራሳቸው identity ያላቸው እንግሊዛውያን ናቸው። ያንን identity ያቸውን impose አድርገዋል በሌላው ላይ ነው። በኢትዮጵያ በምመጣበት ጊዜ ትልቁ ችግሩ የአሰላለፍ ችግር አለ። ለምሳሌ አሁን ወደ ደቡብ የዘመተውን ወይም ደግሞ ከአፄ ምኒልክ መስፋፋት በኋላ ወደ ደቡብ የዘመተው ሰው በምታይበት ጊዜ ትግሬ ሊኖር ይችላል፣ ኦሮሞም ሊሆን ይችላል። ምናልባት አብዛኛው አማራ ነው። ስለዚህ አብዛኛው አማራ ስለሆነ የአማራ ጭቆና ብቻ ነው ልትለው አትችልም። ምክንያቱም የዚህ የብሔር ጭቆና በዋናነት ለምሳሌ አማራነት የሚባለውም identity develop አላደረጉም።
ያንን በምታይበት ጊዜ ለዚህ የሚባለው ምንድነው? የሸዋ አማራ ይባላል። የሸዋ አማራ ከተባለ ብቻ ከሆነ ለምንድን ነው አሁን okay ጎንደርም አለ፣ ጎጃምም አለ፣ ወሎም አለ፣ ሁሉም ግን ተጠቃሎ ልክ ያንን የነፍጠኛውን ስርዓት ወራሽ ተደርጎ የሚቀመጥ እና የአሰላለፍ ድብልቅልቅ ያለበትም ነገር ስላለ ጨቋኝም ተጨቋኝም ከሁሉም ክፍል የወጣ ነው። ሌላው ትልቁ ምን አስቸጋሪ የሚመስለኝ ነገር እንግዲህ ብዙ ነው በደል የሚባለው። ለምሳሌ አሁን የ TPLF ሰዎች ስለ ሚኒሊክ ግፍ ነው የሚያወሩት። ለምሳሌ አጼ ዮሐንስ የወሎን እስላም እየቆረጡ እጅና እግሩን እየቆረጡ ገደል ይከቱ ነበር። ጎጃም ውስጥ መጥተው ጭፍጨፋ አድርገዋል። በተለያየ ወቅት በተለያየ ጊዜ በደሎች አሉ፣ ተፈጽመዋል። እና አሁን እንጀምረው ብንል እኔ ምንድነው የምቸገረው? ከየት ጀምረን ነው የምናቆመው? ለምሳሌ ግራኝ መሐመድ ወደ ሰሜን ሲስፋፋ ብዙ ነገር አውድመዋል። ከዛ በኋላ ኦሮሞዎች ወደ ሰሜን በሚስፋፉበት ጊዜ በርካታ እንትኖች ጥፋቶች አድርገዋል። እና ታሪካችን ትንሽ ውስብስብ አይሆንም ወይ ነው እኔ ጥያቄ። እኔ እንዳልከው ያለፉትን በደሎች ተገንዝቦ መሄድ ይቻላል፣ ግን ማቆሚያ ይኖረዋል ወይ ነው አሁን አንዱ ፍራቻ። ሌላው ፍራቻ ምንድን ነው? እውነቱንስ እንዴት እናውቀዋለን ነው። አንዳንዱ የሚነገረው ነገር መግባባት የሚያስቸግር ደረጃ ይወራል። እንደዚህ ትልቁ ችግር ደግሞ ይሄም ነው፣ የ fact የ reality ችግርም ያጋጥመን ይችላል። እና ምንድነው ከዚህ ውስብስብ አኳያ በደሎች ተፈጽመዋል። ይሄ በደል ደግሞ ብዙ አይነት መልክ አለው። ሁሉንም የህብረተሰብ ክፍል የነካ ነው። በአንድም በሌላ ወቅት ያለው የሚሻለው ልንስማማ የምንችለው ካለፈው ይልቅ ስለ ወደፊቱ ነው። ያለፈውን ለመስማማት በጣም አስቸጋሪ ስለሚሆን በብዙ ምክንያቶች የወደፊቱን በመስማማት የተሻለ ስርዓት በመፍጠር ነው ያለፈውን ግፍ የምናካክሰው እንጂ ያለፈውን ነገር እኒ ብንል I think ብዙ ውስብስብ ነገር ውስጥ እንገባለን የሚል እምነት አለ።
ለዛሬ የተወሰኑትን ጥያቄዎች አንስተን ተወያይተንባቸዋል። በእርግጠኛ ነኝ ጥያቄውን ላቀረባችሁት ምላሹ አጥጋቢ ሊሆን ይችላል። አጥጋቢ ካልሆነ ደግሞ ሌሎች ጥያቄዎችንም ላኩ። ውይይታችንን በተለያየ መንገድ መቀጠል እንችላለን። በዚህ ጉዳይ ላይ በሰፊው መነጋገር እና ሀሳብ መለዋወጥ አስፈላጊ እንደሆነ የሚጠቁም ነው። ለኢትዮጵያ መጻኢ ዕድልም አስፈላጊ ነው ብለን እናምናለን። ለዛም ነው ይህን ርዕሰ ጉዳይ ያነሳ ነው። ከዚህ ቀደም በተለይ በኦሮሚያ ክልል ተነስቶ በነበረው ተቃውሞ ዙሪያ ሰፊ ዘገባ ማቅረባችን ይታወቃል። እሱን ተከትሎ የኦሮሞ ጥያቄስ ምንድነው በሚል እንደዚሁ ያስተናገድነው ሰፊ የውይይት ርዕስ አለ። እነዚህ ሁሉ በድረገጻችን wazemaradio.com wazemaradio.com ላይ ታገኟቸዋላችሁ። ይህንንም ሆነ ሌሎች ፕሮግራሞቻችንንም በድረገጻችን ላይ መከታተል ይቻላል። በማህበራዊ ገጾች ዋዜማ ራዲዮ ብላችሁ በፌስቡክ እና በትዊተር ልታገኙን ትችላላችሁ። የሚኖራችሁን ማናቸውም አስተያየትና ጥያቄ ደግሞ በዋዜማ ራዲዮ @gmail.com wazemaradio@gmail.com ላይ አድርሱን። ውይይታችን በዚህ አላበቃም። ሁለተኛው ክፍልና ሌሎች ጥያቄዎችን ይዘን የምንመለስበት መሰናዶ ይኖረናል። በቀጣዩ ሳምንት ይዤላችሁ እጠብቃችኋለሁ። ዶክተር ደረሰ ጌታቸውና ሰማኸኝ ጋሹን ለሀሳብ ስለሰጡን አመሰግናለሁ። የፕሮግራሙ አዘጋጅ አርጋው አሸኔ ነበርኩኝ። እስከ ሳምንት ደህና ቆዩን።